ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት እየጋበዝን፣ ይህንን ፕሮግራም ከሀገር ውጭ የምትገኙ ውድ የቻናላችን ተከታታዮች በ Super Thanks፣ በ super sticker ድጋፍ እንድታደርጉ የአክብሮት ግብዣችን ነው። አሚር ላደረክልን ለ Super Thanks ድጋፍ ከልብ ከልብ እያመሰገንን፣ በመርሲሳይድ ደርቢ ሊቨርፑል ከኤቨርተን በሊጉ አንዱ ቀሪ ጨዋታ ምሽት 4 ሰዓት ተኩል ተደርጎ ነበር በጉዲሰን ፓርክ። ጨዋታው 2-2 በሆነ ውጤት ተጠናቋል። አስደናቂ አስገራሚ የመጨረሻ ደቂቃ ድራማ፣ አወዛጋቢ የዳኝነት ውሳኔዎች፣ ለእግር ኳሱ ቤተሰብ ብዙም ማራኪ መሳጭ ወይም የደርቢ ግለቱ ከፍ ይበል እንጂ በሁለቱ ክለቦች መካከል የተደረገው ፉክክር በብዙ መልኩ የቀድሞ አይነት የሚስብ እንቅስቃሴ ብዙም ሳንመለከት ውጥረት የበዛበት፣ ፋውሎች፣ በርካታ ፋውሎች የተመዘገቡበት፣ በሊጉ እንግዲህ አሁንም ይሄ ደርቢ በቀይ ካርድ የታጀበ ሆኖ ቀጥሏል። በፕሪሚየር ሊግ ታሪክ 26 ቀይ ካርድ የተመዘዘበት ጨዋታ ሆኗል። በአጠቃላይ እንደ መርሲሳይድ ደርቢ በፕሪሚየር ሊጉ ከፍተኛ ቁጥር ያለውን ቀይ ካርድ ያስተናገደ የእርስ በርስ fixture የለም ማለት ነው። የሚያስገርም የመጨረሻ ደቂቃ የጨዋታ ውጤት፣ የአርኔ ስሎት ሊቨርፑል የሊጉ መሪነት በ7 ነጥብ ከዚህ ጨዋታ ባገኘው 1 ነጥብ ወደ 7 የነጥብ ልዩነቱን ከፍ ሲያደርግ፣ በቀጣይ ጨዋታዎች እንግዲህ በሊቨርፑል አሰልጣኝነት ቦታ ማን ነው ክለቡ የሚዳኘው የሚለው፣ በአሰልጣኝነት የሚመራው የሚለው ከወዲሁ እያነጋገረ ይገኛል። በጨዋታው አራት ቀይ ካርድ ጨዋታው ከተጠናቀቀ በኋላ ተመዟል። አስደናቂ ውሳኔ ነው። 11ኛ ደቂቃ በፖርቱጋል የተወለደው አሁን ለጊኒ ቢሳው የሚጫወተው ቤቶ ኤቨርተንን ቀዳሚ ያደረገ። በ4 ደቂቃ ልዩነት አሌክሲስ ማካሊስተር ሊቨርፑልን ወደ ጨዋታ የመለሰችዋን ግብ 16ኛ ደቂቃ ላይ ያስቆጠረ። ከረፍት በኋላ እንግዲህ መሐመድ ሳላህ 73ኛ ደቂቃ ላይ በቀኝ እግሩ አስቆጥሮ ሊቨርፑልን መሪ ማድረግ ቻለ። 90 ሲደመር 8 ደቂቃ ታርኮስኪ የጨዋታውን የመጨረሻ እንቅስቃሴ በአስደናቂ volley አስቆጥሮ 2-2 ጨዋታው ተጠናቋል። ከጨዋታው መጠናቀቅ በኋላ የኤቨርተኑ አማካይ አብደላ ዱኩሬ ወደ ሊቨርፑል ተጓዥ ደጋፊዎች በመሄድ የተወሰኑ celebration ኦችን፣ አንዳንድ ሁኔታዎችን በሚያሳይበት ወቅት እንግዲህ የአካዳሚ ውጤት የሆነው እዛው የሊቨርፑልና የኤቨርተንን የደርቢ ልዩነትን sense እያደረገ ያደገው፣ በዚህ ደርቢ የመጀመሪያ ጎሉ በሊቨርፑል ቤት መክፈት የቻለ ተጫዋች ነው ኮርቲስ ጆንስ። ይህን celebration ለማቋረጥ ወደ ዱኩሬ በመሄድ እንግዲህ ብዙም ያልተገባ እንቅስቃሴ አሳይቷል። ነገር ግን ለኮርቲስ ጆንስ ሊቨርፑል ያለው ቦታና ማለት በኮርቲስ ጆንስ ውስጥ ሊቨርፑል ያለው ቦታ ሌሎች ተጫዋቾች በዝውውር የመጡ ተጫዋቾች ያላቸው ስሜት ለዚህ ቡድን እኩል ሊሆን አይችልም። ይሄ የአካዳሚ ውጤት ነው። የዚህን የሁለቱን ክለቦች ተቀናቃኝነት በሁለቱ ክለቦች ልዩነት መሀል ነው ያደገው። ይህን ልዩነት በደንብ ያውቀዋል። ይህን የደርቢ ጨዋታ ፍላጎትም የሊቨርፑልንም ጨዋታ momentum መቀየር የቻለው እሱ ወደ ሜዳ ከገባ በኋላ ነው። በይበልጥ ደግሞ የሊቨርፑል ደጋፊዎች ለጆንስ ያላቸው ፍቅር፣ ይሄም የአካዳሚ ውጤት ተጫዋች ነው። እንግዲህ እነዚህ ደጋፊዎች ዘንድ ነው በመሄድ ዱኩሬ celebration ለማድረግ መሞከሩ ያበሳጨው ኮርቲስ ጆንስ ተጫዋቹን በመገፍታተር ነው እንግዲህ የመጨረሻ ድራማ የተፈጠረው ጨዋታው ከተጠናቀቀ በኋላ። አንዳንድ ቪዲዮዎችንም ስንመለከት ጆንስ የተወሰኑ ጥቃቶችን እንዳደረገም የሚያሳይ ምስሎችን እየተመለከትን ነበር። ዱኩሬን በከፍተኛ ሁኔታ aggressive በመሆን ነው ከሊቨርፑል ደጋፊዎች ዘንድ ገፈታትሮ ነው ዞር ያደረገው። ከዛም በኋላ የጨዋታው ግለት ከተጠናቀቀ በኋላ ነው የባሰው ይሄ የደርቢ ጨዋታና ኮርቲስ ጆንስ መጀመሪያ በሁለት ቢጫ ካርድ በዚህ ጨዋታ ቀይ ካርድ ተመለከተ። ሁለት ቢጫ ካርድ ነው፣ አንድ ጨዋታ ነው የሚያስቀጣው። አብደላ ዱኩሬም በተመሳሳይ ሁለት ቢጫ ካርድ በቀይ ካርድ አንድ ጨዋታ ያመልጠዋል። ሁለቱም ተጫዋቾች ቀይ ካርድ ተመለከቱ። ነገር ግን አወዛጋቢው ጉዳይ ደግሞ ጨዋታው ከተጠናቀቀ በኋላ ሁልቾፍ የሊቨርፑል ምክትል አሰልጣኝ፣ የአርኔ ስሎት ምክትል፣ ማርቲን ኦሊቨርን እየተከተሉ የተለያዩ ቃላትን እየተጠቀሙ ብስጭታቸውን ሲገልጹ መጀመሪያ ለሁልቾፍ ቀይ ካርድ ሰጡ ማርቲን ኦሊቨር። ከዛም በኋላ አርኔ ስሎት በድጋሚ መጥተው ማርቲን ኦሊቨርን ሰላም ካሉ በኋላ አንዳንድ የቃላት ልዩነት ነበር ይመስላል እዛ ጋር በስሜት ስሎት የሆነ ነገር ተናግሯቸዋል። አንቶኒ ቴይለር ማርቲን ኦሊቨር አውጥተው በድጋሚ ለአርነ ስሎት ቀይ ካርድ ሰጡ። በአጠቃላይ በጨዋታው 90 ደቂቃ ተጨማሪው ደቂቃ ከተጠናቀቀ በኋላ ሶስት የሊቨርፑል አንድ ተጫዋች፣ ሁለት coaching staff አሰልጣኝና ምክትል አሰልጣኝ፣ በአጠቃላይ አራት ቀይ ካርድ ማርቲን ኦሊቨር ጨዋታው ከተጠናቀቀ በኋላ መዘው ቀጣይ ሊቨርፑል ከወልቭስ ጋር በሚያደርገው ጨዋታ ሊቨርፑልን በአሰልጣኝነት ታዲያ ማን ነው የሚመራው የሚለው ከወዲሁ ጥያቄ እያስነሳ ነው። ምክትሉም ዋና አሰልጣኙም በቀይ ካርድ ተወግደዋል ማለት ነው። ለሁለቱም ደግሞ ማርቲን ኦሊቨር የሰጡት ቀይ straight ቀይ ካርድ ነው። ለዱኩሬና ለኮርቲስ ጆንስ ግን ሁለተኛ ቢጫ ካርድ በመስጠት ነው። በጨዋታ ከተጠናቀቀ በኋላ ሁለቱ መካከል የተፈጠረውን ግብግብ ለማብረድ በቀይ ካርድ ነው እንግዲህ ከሜዳ የወጡት። ይሄ ነው እንግዲህ የደርቢው ትልቁ አነጋጋሪው ጉዳይ። ነገር ግን ጨዋታው ከጀመረ የመጀመሪያ ደቂቃ አንስቶ ፍላጎት እንዲሁም በሜዳ ውስጥ ካለ ይሄ ባለሜዳ ናቸው ኤቨርተኖች፣ ከፍተኛ ፍላጎት አለ፣ ሩጫ አለ፣ pressing አለ። ለሊቨርፑል ፍጹም ምቹ ያልሆነ የመጀመሪያ 45 ነው። ሊቨርፑል በጨዋታው የመጀመሪያ ሙከራ ያደረገው በአሌክሲስ ማካሊስተር ግብ ነው። ከዛ በመቀጠል ዶሚኒክ ሶቦስላይ ነው። ኤቨርተኖች በ11 ደቂቃ በፈጠሩት እድል ቤቶ ያስቆጠረው ግብ በኦፍሳይድ መስመር ታይቶ እንግዲህ ግቡ ጸድቆ ነው ሊቨርፑል 1-0 መመራት የጀመረው። ብዙም ደቂቃ ሳይቆይ መሐመድ ሳላህ ያሻገረውን ኳስ አሌክሲስ ማካሊስተር ራሱ የነጠቀውን የመጀመሪያ ኳስን ነጥቆ በ build-up አስደናቂ aggressive ነት አሳይቶ ነው ኳሱን ከኤቨርተን ተጫዋቾች ነጥቆ ራሱ ያስጀመረውን ኳስ ነው ሄዶ ገጭቶ ማስቆጠር የቻለው። ያውም ከታርኮስኪ እና ብራይትዌይት አናት ላይ ነው መግጨት የቻለው። 1-1 ሆነ ጨዋታው። ሊቨርፑል ጫና ለመፍጠር በ high line ለማጥቃትም ስጋት ውስጥ ሆኖ፣ በ mid block ም ለማጥቃት ስጋት ውስጥ ሆኖ፣ እንዲሁም low block ን ለመጠቀም ደግሞ በቁጥር ወደፊት አንሶ እንዳይቀርብ የተበጣጠሰ አቋቋም ሊቨርፑሎች ከረፍት በፊት እያሳዩ ብዙም ውጤታማ ያልነበረ፣ በተለይ በትናንትናው ጨዋታ ሁለት አይነት የስሎት ውሳኔዎችን አንዱን በማድነቅ አንዱን ደግሞ በመተቸት ሀሳቦችን እናነሳለን። የምናነሳው ሀሳብ ግን ከውጤቱ ጋር በቀጥታ በተገናኘ አሰልጣኙ ማስተባበያ ለማቅረብ ሳይሆን ተገቢውን አስተያየት መስጠት አለብን። ምክንያቱም እኛ አሰልጣኝ የሊቨርፑል አሰልጣኝ ሆነው ከተሾሙበት ጊዜ አንስቶ ምናልባት በሀገራችን እግር ኳስም በሁሉም በሚዲያ አድምጣችሁ ከሆነም በብቸኝነት ይህን አሰልጣኝ በመደገፍ በሊቨርፑል ቤት ስኬታማ ሊሆን እንደሚችል ደፍሬ ከአባ ጋር ስከራከር ነበር ረጅም ጊዜ። እና አሰልጣኙ የምንተችበት የምናደንቅበት የራሳችን የሆነ እይታ ይኖረናል። ነገር ግን አንዳንዴ ደግሞ ያልተገቡ ውሳኔዎች ቡድኑን ዋጋ በዚህ መልኩ ሲያስከፍል አሰልጣኙን ማድነቅ፣ ስኬቱን መመኘት፣ በሊቨርፑል ቤት ስኬታማ ይሆናል ብሎ እርግጠኛውን እንድንናገር ያስቻለንን quality እስካሁን ድረስ እያሳዩ ግን ወትሮም የሊቨርፑል ቤት ያልተስተዋለ game management ማሳየታቸው ደግሞ ዋጋ አስከፍሏቸዋል። በጣም ያደነኳቸው አርኔ ስሎትም በጨዋታው ካስተዋልነው እንቅስቃሴ ውስጥ ሊቨርፑል እንዳያጠቃም በተወሰነ ሂደት ኳሶቹ ሲቆራረጡ በ build-up በኩል pressing ኡን ማቋቋም የከበደውን ራያን ግራቨንበርክን ቀደም ብሎ መቀየራቸውን አንደኛ። በሁለተኛ ደረጃ ደግሞ ሁለተኛ 45 ላይ ኮርቲስ ጆንስን ካስገቡ በኋላ አሌክሲስ ማካሊስተር የመጀመሪያውን position ለቆ ወደ 6 ቁጥር ቦታ መለስ ብሎ ሲጫወት ሊቨርፑል side ኡን ለመጠቀም መጀመሪያ የኤቨርተን low block ለሊቨርፑል ተጫዋቾች ምቹ ስላልነበር ዲያዝ ከታርኮስኪ እና ከብራይትዌት እንዲሁም ከጋርነር ጋር በተደጋጋሚ foul እየሰራ ነው የምንመለከተው። ዲያዝ ወደ አንደኛው wing አዘንብሎ እንዲጫወት ሲደረግ ደግሞ ጋክፖ penetrate ለማድረግ ይቸገር ነበር። ስለዚህ game ኡን control የሚያደርግ፣ ሜዳን ማንበብ የሚችል ንቃት ያለው አማካይ ያስፈልግ ነበር። እዚህ ላይ ነው እንግዲህ ትሬንት አሌክሳንደር አርኖልድ የሌለው ተቀይሮ እስከሚገባ ድረስ። ስለዚህ ሊቨርፑል ላይ possession based ሆኖ ለመጫወት build-up ኡ ጥሩ ሊሆን ይችላል። ከአማካይ በኋላ ያለው እንቅስቃሴ ግን የተበጣጠሰ ነበር። ሶቦዝላይ ፋታ የሌለው፣ እርጋታ የሌለው pass ኦችን ይደጋግማል። በሊቨርፑል አማካይ በተናጥል ተቀይሮ እስከሚወጣ ድረስ ግራቨንበርክ እያለ አስደናቂ ብቃት ሲያሳይ የነበረው አሌክሲስ ማካሊስተር ነው። ኳሶችንም ነጥቆ መልካም አጀማመር አስደርጎ፣ ነገር ግን final third ላይ ሊቨርፑሎች እንደ ወትሮ አስፈሪ ወይም የተገኘውን አጋጣሚ መግደል የሚችሉበትን አይነት quality ሳይሆን ሂደቱ ራሱ ብዙም እንደ ወትሮ የሚስብ አልነበረም። እንቅስቃሴው ግን ከምንም ላይ ደግሞ ግብን ማስቆጠር የሚችል፣ ከምንም ላይ ውጤት መቀየር፣ በዚህን ሰዓት የዓለማችን ምርጡ ተጫዋች መሐመድ ሳላህ ሜዳ ውስጥ እያለ ሊቨርፑል ይሸነፋል ብሎ ማሰብ የማይታሰብ ይመስላል። ይሄ ተጫዋች የመጀመሪያ ኢላማውን የጠበቀ ሙከራን ወደ ግብ መቀየሩ ይሄ ነው በቃ የአንድ ተጫዋች ትልቁ quality፣ የመጀመሪያ በጨዋታው ኢላማውን የጠበቀ ሙከራ፣ እንዲሁም የሳላ የመጀመሪያ ሙከራ ወደ ግብ ነው የተቀየረው። Best quality ማለት ነው። ወደዛ እንመጣለን። በርካታ ሪከርዶችን በእንግሊዝ ፕሪሚየር ሊግ ታሪክ ያልተመዘገበ ሪከርድ ሳላ ትናንትና ማስመዝገብ ችሏል። ነገር ግን የሊቨርፑል የአማካይና የተከላካዩና የአጥቂውን ክፍል balance ለማድረግ ስሎት የመረጡትን የመጀመሪያ ምርጥ 11 ውስጥ ራያን ግራቨንበርክን ለመጀመሪያ ጊዜ ሊቨርፑል advantage ሳይወስድ፣ ውጤታማ እንቅስቃሴ ውስጥ ሳይገባ፣ rhythm ኡ ሳይስተካከል ነው ማስወጣት የቻሉ። ትልቅ ውሳኔ። በትናንትናው ጨዋታ ሊቨርፑልን risk ያለውን እንቅስቃሴ እንዲያደርግ ካስቻሉ ተጫዋቾች መካከል አንዱ ግራቨንበርክ ነው። የሊቨርፑል fluidity ፍጹም ከክለቡ ጋር አልነበረም። በደንብ አስተውላችሁ ከሆነ ቫንዳይክ በተደጋጋሚ ለሳላ፣ ኩናቴ የተሳሳቱ pass ኦችንም ቢያደርግም ለጋክፖ፣ አማካዩ ተቀናጅቶ እንደ ቀድሞ በጥሩ flow ወደ final third ለመግባት ሲጨነቅ ነበር። ለዚህ ደግሞ ተጋላጭ ያደረገው በኢድሪስ ጋይ በተደጋጋሚ mark ተደርጎ በነፃነት እንደ ቀድሞ እንኳን ግራቨንበርክ turn አድርጎ ቀንሶ የሚወጣበት እንቅስቃሴ ሁላ ሳያገኝ ተጫዋቹ ሳይጎላ ነው በጨዋታው እንዲሁም position ኦችን በመሳት በሊቨርፑል ቤት ተቀይሮ እስከሚወጣ ድረስ ስድስት position ኦችን ስቶ ከስድስቱ አራቱ ወደ አደጋ ተቀይረው ነበር። ይህን ተጫዋች ስሎት ቀየሩ። ሲቀይሩ ግን በ position ኡ ላይ ቀጥተኛው ተጫዋች መሆን የነበረበት ዋታሩ ኢንዶ፣ ነገር ግን ኮርቲስ ጆንስን ሲያስገቡ ይሄን የአማካይ ስፍራ መበጣጠስ፣ ይህን እንቅስቃሴ ወደ መልክ የሚያስያዝ፣ ኳሱን control ማድረግ፣ አማካዩ እንዲረጋጋና የተቀናጀ የቀድሞ የ pass ስርጭት sequence ኡ የተሳካ እንዲሆን ለማስቻል ነው። ገና ኮርቲስ ጆንስ እንደገባ አይታችሁ ከሆነ ኢድሪስ ጋዬ መቆጣጠር የሊቨርፑልን አማካይ እየተሳነው መጣ። ምክንያቱም ሊቨርፑል ወደኋላ drop የሚያደርገው ሁለት በ6 ቁጥር ተጫዋቾች መልክ ያለው አጨዋወት ነው። በ double pivot የሚጫወተው ማካሊስተር ራሱን በሚገባ ነፃ እያወጣ ነው። ኳሶችን ይነጥቃል፣ ኳሶችን ያስጥላል። በጥሩ ሁኔታ ሊቨርፑል progress እንዲያደርግ ይጥራል። ግን ብቻውን ያን አካል ብቃት ዱኩሬን፣ ኢድሪስ ጋይን፣ ጋርነርን መቋቋም አንድ ብቻውን ሆኖ ይከብዳል። የሶቦዝላይ ደግሞ ከኳስ ውጭ ያለው የ work rate አቅም እንደ ወትሮ አለመሆን፣ ስለዚህ ሁለቱ አማካዮች ሊቨርፑልን ተጋላጭ አድርጓል በ position። ጆንስ እንደገባ ግን ሊቨርፑል ወዲያውኑ ጨዋታውን በደንብ በሚፈልገው መልኩ control ማድረግ የቻለው። የሳላ ግብ ስትቆጠር በደንብ አይታችሁ ከሆነ የጆንስን አጀማመር በግራ በኩል ከሲሚካስ ጋር 1-2 1-2 ከተቀባበሉ በኋላ ጆንስ ዞሮ ወደ አማካይ ስፍራ ኳሱን ሲቀይር ሊቨርፑሎች በጨዋታው ለመጀመሪያ ጊዜ penetrate center forward ለማድረግ ሰፊውን የሜዳ ክፍል ያገኙበት ነው። ለመጀመሪያ ጊዜ በጨዋታው 72ኛ ደቂቃ ላይ። ሊቨርፑል ከዚህ ቀደም በተደጋጋሚ አንስተናል። መሀል ለመሀል የሚደረጉ የሽግግር ኳሶች ለሊቨርፑል የማጥቂያ መንገድ ትልቁ መነሻ አቅም open ይሄ መሀል ለመሀል የሚያደርጉት የሽግግር ኳስ ነው በተቀናጀ ሁኔታ። ያ ደግሞ final third እንደገባ ቶሎ ወደ ጋክፖ ወይም ወደ ሳላ ኳሶቹ ይበተናሉ። በሜርሲሳይዱ ጨዋታ ጋክፖ ምንም አይነት ውጤታማ እንቅስቃሴ ሳያሳይ፣ እንደውም ዲያዝ የኤቨርተን ተከላካዮችን በ foul እየረበሸ ካርድ ሳይመለከት ጨዋታውን ይሄ ግለት ያለው የደርቢ ስሜት እንዳለና ይሄ ተጫዋች ያለው ፍላጎት ቢያንስ ሜዳ ውስጥ ይሻል ነበር ከጋክፖ። ምንም አይነት እንቅስቃሴ ሳያሳይ ነው ይሄ ተጫዋች። እንደውም ተቀይሮ ሲወጣ በህመም ነው፣ እያነከሰ ነበር፣ ጉዳት ያጋጠመው ይመስላል። ተቀይሮ ወጣ። ነገር ግን የጆንስ አማካይ ስፍራ ላይ መግባት የሊቨርፑል ፍጹም መረጋጋትና ከዛም በኋላ የተሳኩ ፓሶች በሊቨርፑል ቤት መብዛት ጀመሩ፣ በደንብ መታየት ጀመሩ። ሊቨርፑል የተሳኩ ፓሶችን መደጋገም እንዲሁም ወሳኝ የሽግግር ኳሶችን penetration ኖችን አርኖልድ ከገባ በኋላ ደግሞ በይበልጥ ሊቨርፑል ጨዋታውን balance ማድረግ ችሏል። ሳላ አስቆጠረ በቀኝ እግሩ አስደናቂ ግብ ሊቨርፑልን መሪ ያደረገች። በመርሲሳይድ ደርቢ የመጨረሻ ጨዋታ ነው ጉዲሰን ፓርክ ላይ። በዚህ ስቴዲየም ሊቨርፑል 41 ጊዜ አሸንፏል። ኤቨርተን 41 ጊዜ አሸንፏል። 39 አቻዎች ተመዝግበዋል። ሊቨርፑል እና ኤቨርተን በእንግሊዝ ፕሪሚየር ሊግ ታሪክ፣ በዚህ ውድድር በእንግሊዝ እግር ኳስ ታሪክ ከፍተኛ ቁጥር ያለውን የእርስ በርስ ግንኙነት ያደረጉ ክለቦች ናቸውና እነዚህ ሁለት ክለቦች እንግዲህ በጉዲሰን ፓርክ እኩል ድል ነው ያስመዘገቡት። እኩል አቻ ነው የወጡት። ማለት እኩል ሽንፈት ነው። ሁለቱም 41 41 ነው አንዱ አንዱን ማሸነፍ የቻለው። ለመጨረሻ ጊዜ ነው ጉዲሰን ፓርክ ላይ የመጨረሻ መርሲሳይድ ደርቢ ነው። ስቴዲየም እንደምታውቁት ኤቨርተን አስደናቂ ስቴዲየም ገንብተዋል። በቀጣይ የውድድር ዓመት እዛ ስቴዲየም ላይ ነው ቡድኑ የሚጫወተው። ስለዚህ የጉዲሰን ፓርክ የመጨረሻ የመርሲሳይድ ደርቢ ስንብት ስለሆነ ነው መጨረሻ ላይ የታርኮስኪ ግብ ሜዳውን በዛ ደረጃ እናወጠው። ይህን መዘንጋት የለብንም እና ሳላ ሲያስቆጥር ሊቨርፑል የ9 ነጥብ ልዩነቱን ነው በጨዋታው መነሳት የጀመረው። ግን ከሳላ የመጀመሪያ የ first half assist አንስቶ እስከ ጨዋታው መሪ ሊቨርፑል ያደረገችዋን ግብ እስካስቆጠርበት እንቅስቃሴ ድረስ የጨዋታው ሙሉ መነጋገሪያ ርዕስ ታርኮስኪ እስከሚያስቆጥር ድረስ፣ ከሳላ 16ኛ ደቂቃ assist እስከ 98ኛ ድረስ የታርኮስኪ volley እስከሚቆጠር ድረስ ሙሉ social media መነጋገሪያው መሐመድ ሳላህ ነው። ጨዋታው ግን ከተጠናቀቀ በኋላ ብትመለከቱ ስለ ሳላ ይወራል። ግን ኤቨርተን መጨረሻ ደቂቃ ያስቆጠረው በድራማ የተሞላው በብዙ ቀዮች የተጠናቀቀውን ጨዋታ ነው ዘገባዎች ያተኮሩት። ግን ይሄ ግብፃዊ በፕሪሚየር ሊግ የማይደፈሩ ያልተሰሩ ሪከርዶችን ሁላ መሰባበር ጀምሯል። አንድ የፕሪሚየር ሊግ ተጫዋች በአንድ የውድድር ዓመት በ38 ጨዋታ ከሜዳ ውጪ 22 ግብ ላይ ቀጥተኛ ተሳትፎ አድርጎ አያውቅም። በፕሪሚየር ሊጉ ታሪክ ሳላ assist ሲያደርግ ማለት ነው። 9 assist፣ 13 ጎል በ13 ጨዋታ በእንግሊዝ ፕሪሚየር ሊግ ታሪክ ብቸኛ ተጫዋች ሆነ። ይሄ ማለት assist ሲያደርግ ነው። በቀጥታ 22 ግብ ላይ ተሳትፎ ማድረግ ቻለ። ይሄ ሪከርድ ደግሞ የሰበረው ከአንዲ ኮል ነው። አንዲ ኮል ግን ይህን ሪከርድ በ1995 96 የውድድር ዓመት ይህን ሪከርድ ሲያሻሽል ወይም ሲሰብር ወይም በሱ ስም ሲመዘገብ በሊጉ የነበረው የጨዋታ ቁጥር 42 ነው። አሁን ግን የሊጉ fixture 38 ነው። ከአሁን በኋላ ሊቨርፑል ሌላ 14 ጨዋታ አለው። በዚህ መሀል ሳላ ከሜዳ ውጭ የሚያደርጋቸው እያንዳንዱ ግብ የሆኑ ኳሶች ሪከርድ ይሆናሉ ማለት ነው። በ22 ግብ ላይ ቀጥተኛ ተሳትፎ ያደረገ በእንግሊዝ ፕሪሚየር ሊግ ታሪክ ብቸኛ ተጫዋች ሆኖ ነው የተመዘገበው። እንግዲህ በእንዲህ ሁኔታ እያለ ነው በ13 ጨዋታ 22 ግብ ላይ ቀጥተኛ ተሳትፎ፣ 13 ግብ፣ 9 ግብ የሆነ ኳስ 72ኛ ደቂቃ ላይ ያስቆጠረ፣ 23ኛ ግብ ላይ ቀጥተኛ ተሳትፎ ያደረገ በእንግሊዝ ፕሪሚየር ሊግ ታሪክ የትኛውም ተጫዋች የለም። 14 ግብ፣ 9 ግብ የሆነ ኳስ አመቻችቶ ያቀበለ ከሜዳ ውጭ ጨዋታዎች world class መሆኑን በድጋሚ ለዓለም እግር ኳስ የሳላን quality የተረጋገጠበት ደርቢ ነው። ሊቨርፑል ከዚህ ጨዋታ ያገኛት አንዷም ነጥብ ብትሆን በቀጥታ ተጽዕኖ የመሐመድ ሳላ ነው። ሊቨርፑል ወደ ጨዋታው እንዲመለስ በ4 ደቂቃ ልዩነት የማካሊስተር ግሩም ኳስ የማጨናገፍና መልሶ የማስጀመር አቅም የሳላ አስደናቂ assist ታግዞበት ነው። ማካ በ heading ያስቆጠራት ግብ ሊቨርፑልን ወደ ጨዋታ መለሰች። ሳላ በቀኝ እግሩ ነው ያስቆጠረው። ሊቨርፑልን መሪ ማድረግ ቻለ። ከዚህም በኋላ ነው እንግዲህ የአርኔ ስሎት የጨዋታ ፕላን፣ ከዚህ ቀደም አሰልጣኙን ስናደንቅ የነበርንበት ትልቁ quality game management፣ load management፣ momentum ን መጠበቅ፣ ውጤት ማስጠበቅ። ይህን ውጤት ብቻ አይደለም፣ ደርቢ መሆኑን መዘንጋት የለበትም። ምክንያቱም በደርቢ የትኛውም እግር ኳሳዊ ጉዳይ ሊፈጠሩ ይችላሉ። ፍላጎቱ ይለያል። ዕለታዊ ጉዳይ ነው። ይሄ ቀጣይነት ያለው አይደለም። ምናልባት ኤቨርተን አሁን ካለበት የደረጃ ሰንጠረዥ ሳያሻሽልም ሊጨርስ ይችላል። ግን ከሊቨርፑል ጋር ሲጫወት በተመሳሳይ ፍላጎት እንደ ሌሎች 19 ክለብ 18 ክለቦች ጋር አይደለም የሚጫወተው፣ ይለያል ከሊቨርፑል ጋር ሲጫወት። ምክንያቱም በሁለቱ ክለቦች መካከል ያለው ልዩነት እንኳን፣ በሁለቱ ስቴዲየም መካከል ያለው ልዩነት በጣም ቅርብ የሆነ ተቀራራቢ የሆነ ስቴዲየም ነው። እንደውም የምታስታውሱ ከሆነ በጨዋታው የሊቨርፑል ደጋፊዎች "You'll Never Walk Alone" ን ሲዘምሩ ደጋፊው ፍጹም መጮህ ጀመረ ሜዳ ውስጥ። ይሄ አጋጣሚ የኤቨርተን ተጫዋቾች ሜዳ ውስጥ በድጋሚ እንዲነቃቁ አደረገ እንጂ በጥሩ ሁኔታ ከ rhythm ሊቨርፑል በ pass ኤቨርቶንን እያስወጣ ነበር። ግን የሊቨርፑል ተጫዋቾች መዘናጋት፣ የስሎት game management እንደ ወትሮ አለመኖር የታርኮስኪ ግብ እንዲቆጠር ምክንያት ሆኗል። ይህን ከምናነሳበት ዋነኛ ምክንያት ሊቨርፑል ሉዊስ ዲያዝን ቀይሮ ሲያስወጣ ቀይሮ ያስገባው ዲዮጎ ዦታን ነው። ዲዮጎ ዦታ ሲገባ ደግሞ በአጥቂ ቁጥር እኩል ተቀራራቢ የሆነ የጨዋታ ለውጥ ነው። ነገር ግን ሊጉን በ9 ነጥብ መምራት ለሚፈልግ፣ ከዚህ ቀደም ደግሞ load ም game management ለማድረግ አሰልጣኙ ሲወስኑ በቀጥታ ዋታሩ ኢንዶን ወይም ሃርቪ ኤሊየትን የአማካይ ቁጥር በማብዛት ከተጋጣሚ የሚመጣውን ጫና ለመቋቋም አማካዩ tight ሲሆን ተከላካዩ ተጋላጭ አይሆንም። በቅርብ ጊዜያት ውስጥ ደግሞ ዋታሩ ኢንዶ center back ሆኖ ነው ሊቨርፑል ቤት እየተጫወተ የሚገኝ። ሶስተኛ ተከላካይ አድርገው ማስገባት ይችላሉ። አንደኛ አማራጭ። ሁለተኛ አማራጭ፣ ሊቨርፑል ከቆሙ ኳሶች በርካታ ግብ አያስተናግድ እንጂ ኤቨርተን በሊጉ ካስቆጠረው 24 ግብ ውስጥ የትናንትናውን ሳይጨምር 56% ቡድኑ ያስቆጠረው ከቆመ ኳስ ነው ከነዚህ 24 ግብ ውስጥ። ስለዚህ የቆመ ኳስ ጥንካሬ ወይም የ cross ኳስ ጥንካሬ ይሄ ቡድን እንዳለው ይታወቃል። ዣሬል ካውንሳን በተከላካይ ስፍራ በመጨመር ያንን position tight ማድረግ ለስሎት ትልቁ የ game plan መሆን ነበረበት። አድርገውታል። ከዚህ ቀደም ሊቨርፑል 1-0 አርቢ ላይፕዚግን ሲያሸንፍ እንዲህ አይነት game management ተጠቅመዋል። የአንድ ግብ ልዩነት ሊቨርፑልን 3 ነጥብ ሲያስገኝ፣ ለምሳሌ ከቼልሲ ጋር በመጨረሻ ደቂቃ ከአስቶን ቪላ ጋር በመልሶ ማጥቃት ሳላ እስከሚያስቆጥር ድረስ፣ ከብራይተን ጋር 2-1 ከረፍት በኋላ game ኡን ቀይረው ሲያሸንፉ እንዲህ አይነት አጨዋወትን ይመርጣሉ አሰልጣኙ game management ላይ። በትናንትናው ጨዋታ ግን ሰው በሰው position በ position ቀየሩ። ያ ማለት በቁጥር ሊቨርፑል በሚከላከልበት ወቅት አንድ ተከላካይ ትርፍ box ውስጥ ካለ በ marking ቡድኑ አይቸገርም። አይታችሁ ከሆነ የጨዋታውን build up ስታዩ አወዛግቧል። እንግዲህ የተለያዩ ምስሎች እየተመለከትን ነው። ኦፍሳይድ ነው አይደለም ያጨቃጭቃል፣ ግን ኦፍሳይድ አይመስልም። እዚህ ጋር በግልጽ መናገር ያስፈልጋል። ዱኩሬ ኦፍሳይድ ውስጥ ያለ አይመስልም። ግን ዋነኛው ጉዳይ ቤቶ ኢብራሂም ኩናቴ ላይ foul ሰርቷል። አሁን በዘገባዎችም ላይ ስንመለከት ያንን ደግሞ የ VAR ም እገዛ አያስፈልገው፣ ማርቲን ኦሊቨር በቀጥታ accident ኡን ሲመለከቱ ነበር። በዛ እንቅስቃሴ እንግዲህ ሊቨርፑል ሁለቱን ትላልቅ ረዣጅም ተከላካዮችን በአንድ ኳስ አጥቷል። ከተከላካይ ጀርባ ያለው ኮስታስ ሲሚካስ ነው። በሁለት ረጃጅም ተከላካዮች ተይዞ የመጨረሻዋን ኳስ የገጨውና ታርኮስኪ፣ ከሱ ፊት ለፊት ፈንጠር ብሎ የቆመው ኮርቲስ ጆንስ ነው። ሁለቱ በጭራሽ set piece ን ሊከላከሉ ወይም cross የተደረገን ኳስ ሊቋቋሙ አይችሉም። ታርኮስኪ በአስደናቂ ግብ ነው እንግዲህ የደርቢ ግብ የሚመስል መረብ ላይ ያስቆጠረውና የጨዋታው ግለት በአንዴ momentum ኡ በሽርፍራፊ ሰከንድ ነው የተቀየረው። ይሄ አጋጣሚ እንግዲህ በደርቢ የማይረሱ አጋጣሚዎች ውስጥ የሚካተት ነው። ሊቨርፑል እንግዲህ 97ኛ ደቂቃ ላይ ግብ ሲያስተናግድ ከ2011 ሮቢን ቫን ፔርሲ አንፊልድ ላይ ካስቆጠረ በኋላ የተቆጠረበት ግብ ነው። እንዲህ አይነት የደርቢ ግለት፣ የደርቢ ፍላጎት አንዳንዴ በእንግሊዝ ተነጥለው ከሚወጡ ትላልቅ ደርቢዎች ውስጥ ግንባር ቀደም መርሲሳይድ ደርቢ ሲሆን ለምንድን ነው የሚለው ጉዳይ በብዛት የእግር ኳሱ ቤተሰብ ጥያቄ ሊያነሳ ይችላል። ሜዳ ውስጥ የነበረውን ፍላጎት ስትመለከቱ ደጋፊው የሚያሳየው በእያንዳንዱ እንቅስቃሴ ኳሱ ሲቆም ወደ ደጋፊው ነው ካሜራው የሚያመጣው። ብሽሽቁ፣ ሜዳ ውስጥ ያለው ስድብ የተለየ ነው። በተለይ ሊቨርፑል መምራት ከጀመረ በኋላ የሊቨርፑል ደጋፊዎች እስቲ ወደ ዋንጫ ማስቀመጫ መደርደሪያችሁ ተመልከቱ፣ በአዋራ የተከበበ መደርደሪያ ነው ያላችሁ እያሉ የሊቨርፑል ደጋፊዎች ኤቨርተኖችን ይሰድቡ ነበር። ጨዋታው ከመጀመሩ በፊት መጀመሪያ 30 ደቂቃ 40 ደቂቃ በፊት የሊቨርፑል ባስ ወደ ጉዲሰን ፓርክ ሲደርስ መንገዱ ተዘግቶ ነበር። ከፍተኛ የሆነ ድጋፍ፣ ተቃውሞ፣ ድምፅ፣ ይሄ የአንድን ተጫዋች concentration ሊሰርቅ የሚችል አቀባበል ነበር የሊቨርፑል ተጫዋቾች የገጠማቸው። ሊቨርፑል በአንፊልድ ሪያል ማድሪድን፣ ሲቲን ያደረገበት አይነት መንገድ የተጫዋቾችን concentration ሊበትን የሚችል ነገር እንደዛ ኤቨርተኖች በከፍተኛ ጫና ፍላጎት ነበር ወደዚህ ጨዋታ የመጡት። ግን ጨዋታው በተጠበቀው ደረጃ የነበረው የታክቲክ ውጥረት፣ የአካል ብቃት እንቅስቃሴ ባልተለመደና ባልተጠበቀ መልኩ በጨዋታው የተመዘገበው 29 foul ነው። 20ውን foul የሰሩት የሊቨርፑል ተጫዋቾች ናቸው። በተክለ ሰውነት ግን ስትመለከቱ ሜዳ ውስጥ ብዙም aggressive ይሆናሉ ተብሎ የማይጠበቅ ተክለ ሰውነት የያዙት በተለይ ከተከላካዩ በኋላ ያሉ ተጫዋቾች የሊቨርፑል አማካዮች እና አጥቂው ክፍል ነው። ግን በርካታ foul የሰራ የተመዘገበ foul ሊቨርፑል ነው የፈጸመው። ግን ሁለተኛ ደግሞ መጨቃጨቂያ ርዕስ ያነሳሉ በዚህ ጨዋታ። በመጀመሪያ የመጀመሪያዋ ግብ ሊቨርፑል ላይ ስትቆጠር ኒዴይ የተሰራበት ጥፋት በአሌክሲስ ማካሊስተር በቀጥታ ምንም አይነት contact ከተጫዋቹ ጋር አልተፈጠረም። እንቅስቃሴውንም ተመልክተናል። Foul የሚያሰጥ እንቅስቃሴ አልነበረም። ባይሆን የአሌክሲስ ማካሊስተር ኳሱን ለማግኘት የተጓዘበት መንገድ በቀጥታ foul ተጫዋቹ ላይ አድርስ እንጂ አገባቡ foul ሊሆን ይችላል። ነገር ግን ከተጫዋቹ ጋር ምንም አይነት አደጋ ተጫዋቹ ላይም ንክኪም አልነበረውም። ይሄ አንዱ መከራከሪያ ርዕስ ነው። ሁለተኛው ነጥብ ግን የኮነር ብራድሊ ነው። በሁለተኛ ቢጫ ካርድ ለምን አልወጣም የሚለው ጥያቄ ነው። እንግዲህ የመጨረሻ foul ኡን ሲሰራ የጨዋታው እንቅስቃሴን ካያችሁ አብደላ ዱኩሬ ላይ በቀጥታ የማጥቃት እንቅስቃሴን አቋርጣል በሚል ነው ማርቲን ኦሊቨር ኳሱን ያስቆሙት። ካስቆሙ ደግሞ ካርድ መስጠት ነበረባቸው። ያንን አልፈዋል። እንዲሁም ከተወሰኑ ደቂቃዎች በኋላ ኢብራሂም ኩናቴ በቀጥታ በእጁ ነክቷል። ግን ይሄ የኳሱን እንቅስቃሴ ለማቋረጥ ወይም direct handball አይደለም በሚል ነው የዕለቱ commentator ለምን ቀይ ፔናልቲ እንዳልተሰጠ ሊቨርፑል ላይ የጠቀሱት። ግን በእጁ መንካቱን ተመልክተናል በድጋሚ ምስል። በተጨማሪም ደግሞ ሊቨርፑል የተቆጠረው ግብ በቀጥታ ኢብራሂም ኩናቴ ላይ ቤቶ foul ሰርቷል። ይሄ ግልጽ የሆነ እይታ በመጀመሪያ ደረጃ የ VAR ም እይታ አያስፈልገውም። ማርቲን ኦሊቨር በቀጥታ ቦታው ላይ ነበሩ፣ ግን ይህን እንቅስቃሴ አልፈውታል። ውጥረት የተሞላበት አወዛጋቢ ውሳኔ የተስተዋለበት፣ አሰልጣኙ ጨዋታው ከተጠናቀቀ በኋላ ዳኛው አራት ቀይ ካርድ ነው የሰጡት። ሶስቱ በሊቨርፑል በኩል፣ አንዱ አብደላ ዱኩሬ፣ ኮርቲስ ጆንስ፣ ሁልቾፍ የሊቨርፑል ምክትል አሰልጣኝ፣ አርኔ ስሎት። እነዚህ ሶስት፣ ሁለት አሰልጣኝ አንድ ተጫዋች በቀጣይ ጨዋታ አይኖሩም ማለት ነው። ነገር ግን በአዲሱ በፕሪሚየር ሊግ በተሻሻለው ሕግ አሰልጣኝ ቀይ ካርድ ከተመለከተ ጋዜጣዊ መግለጫ አይሰጥም። ከጨዋታው በኋላ ምክትሉ ነው እንዲሰጥ የሚደረገው። ምክትሉም ቀይ ካርድ ከተመለከተ በቀጥታ እንዲሰጥ የሚደረገው አምበሉ ነው። ቫንዳይክን ከጨዋታው በኋላ ሲጠይቁት የሰጠው አስተያየት ደግሞ በይበልጥ ይህን የደርቢ ግለት ከፍ ያደረገ አስተያየት ነው። ቫንዳይክን በተመሳሳይ ሰጠው። ዱኩሬ ወደ እኛ ደጋፊዎች ሄዶ celebrate ማድረግ አልነበረበትም። ጆንስም ይሄን ጉዳይ ተመልክቶ react አድርጓል። ጆንስም react ያደረገበት መንገድ ተገቢ ላይሆን ይችላል፣ ግን ተጓዥ ደጋፊዎችን ቢያንስ ሜዳ ውስጥ ያሉ ተጫዋቾች ማክበር አለባቸው። የትኛውም ቡድን ተጫዋች ቢሆን ማክበር አለበት። ወደዚህ ስቴዲየም ለድጋፍ ነው የመጣ ነው። ስለዚህ እነዛን ደጋፊዎች የማክበር ኃላፊነት አለባቸው። ነገር ግን ከነዚህ accident ኦች በይበልጥ ደግሞ ጨዋታውን ዳኛው control ማድረግ አልቻለም። ይሄን በጨዋታው የመጀመሪያ ክፍለ ጊዜ አንስቶ ከ3 ከ4 ጊዜ በላይ ዳኛውን ቀርቤ control እንዲያደርግ ጨዋታውን ደጋግሜ ነግሬዋለሁ። ግን በዚህ ጨዋታ የታዘብነው ነገር ቢኖር ዳኛው ጨዋታውን መቆጣጠር አለመቻላቸው ነው። ነገር ግን ለኤቨርተኖች ይሄ ጨዋታ ልክ እንደ cup final ነው ብሎ ነው የጠቀሰውና አንድ ነጥብ ለኤቨርተን ማግኘት ከሊቨርፑል ለነሱ እንደ ፍጻሜ ጨዋታ ነው። ስለዚህ እኛ በቀጣይ ስህተቶችን፣ ክፍተቶችን አሻሽለን በዚህ ጉዞ ነው የምንቀጥለው። በመጨረሻ ደቂቃ ግብ ማስተናገዳችን በጨዋታው ልክ እንደ ሽንፈት ሊሰማን ይችላል። ግን እኛ ከአሁን በኋላ የምናስበው ስለ ቀጣዩ ጨዋታ እንጂ በመርሲሳይድ ደርቢ በዚህ ደርቢ ስላጣነው 2 ነጥብ ወይም ስላገኘነው 1 ነጥብ ሳይሆን ስለ ቀጣይ ጨዋታ ነው ትኩረታችን የሚሆነው እና በእንዲህ መልኩ ጨዋታው ተጠናቋል። ነገር ግን ዳኛው ነበር ትዕይንት የሆነው በዚህ ጨዋታ። Game ኡ መቆጣጠር ከብዶት አላስፈላጊ ካርዶችን፣ foul ኦችን ሲነፋ ነበር። አንድ ጉዳይ ግን በትኩረት ከተመለከታችሁ ስሎት ሊቨርፑል ቤት ከመጡበት ጊዜ አንስቶ የትናንት ምሽቱ አይነት touchline ላይ እንዲህ አይነት reaction አላሳዩም። ከፍተኛ ብስጭት ነበር ጨዋታው ተጀምሮ እስከሚጠናቀቅ ድረስ። ብስጭቱ ምንድን ነው? በዳኛው ውሳኔ፣ በተለይ የሁለተኛው ግብ ሊቨርፑል ላይ ከመቆጠሩ ከ2 ደቂቃ ከ1 ሰከንድ በፊት በመልሶ ማጥቃት መሐመድ ሳላህ ሁለት የኤቨርተን ተጫዋቾችን ቀንሶ ወደ ፊት መስመር ከቀረበ በኋላ ሳላ ላይ የተሰራው foul ዳኛው advantage ጨዋታውን እንዲቀጥል ነው ያደረጉት። ያ ኳስ ወደ ሊቨርፑል ተጫዋቾች እግር ውስጥ አልገባም። ከዛች እንቅስቃሴ በኋላ ሊቨርፑል ላይ ግብ ተቆጠረ። ነገር ግን ያ foul የጨዋታውን ውጤትም ጭምር ሊቀይር ይችል ነበር። ምክንያቱም ከባድ አደጋ ክልል ውስጥ የሚገኝ ቅጣት ምት ነው። አርኖልድ የማስቆጠር እድል ሊኖረው ይችላል። ያ በእንቅስቃሴ እንግዲህ ከ2 ደቂቃ ከ1 ሰከንድ በኋላ ነው ሊቨርፑል ግብ ያስተናገደው። ብዙ ድራማ ተመልክተናል። ደርቢ ማለት ደግሞ ተጠናቆ ተጫዋቾች ከሜዳ እስካልወጡ ድረስ ይሄ ደርቢ ግለት አይቆምም። ጆንስ የአካዳሚ ውጤት ነው። በየትኛውም መመዘኛ ሊቨርፑልን ሊወክሉ ከሚችሉ ተጫዋቾች መካከል አንዱ እሱ ነው። በዚህ ክለብ identity ነው የሚያድገው ከታች ጀምሮ። ያሳደጉት አሰልጣኝ ደግሞ የርገን ክሎፕ ናቸው። የመጀመሪያ ግቡን ደግሞ ያስቆጠረው ኤቨርተን ላይ ነው። በደንብ ታስታውሳላችሁ። 2020 በኤፍኤ ካፕ የጥሎ ማለፍ ጨዋታ best ሆኖ በጨዋታው እንደተሰለፈ አስደናቂ ግብ ነው ከ area ውጪ ኤቨርተን ላይ አስቆጥሮ ሁሌ በ interview ሲጠየቅ የምንጊዜው ምርጡ ግብ ለአንተ ምንድን ነው? ራሴ ኤቨርተን ላይ ያስቆጠርኩት ግብ ነው የሚል አስተያየት በተደጋጋሚ ይሰጣል። ይሄ ተጫዋች ያደገበት spirit፣ የዚህም ቡድን ጣዕም ከነ መሐመድ ሳላም ከነ ዳርዊን ኑኔዝም በላይ ያውቋል። ቤተኛ ነው። ከ7 ዓመቱ ጀምሮ ነው በሊቨርፑል አካዳሚ ተይዞ ከሜልዌድ እስከ ኪርኪቢ ድረስ መምጣት የቻለው። የሊቨርፑል identity ማለት አንደኛው የሚጠቀሰው በጆንስ ነው፣ በነ አርኖልድ ነው የሚጠቀሰው የዚህ ቡድን ማንነት። እነዚህ ተጫዋቾች ናቸው የቡድኑ ማንነት የሚባሉት። ስለዚህ ይሄ የቡድኑን ማንነት የሚደግፍ ደጋፊ ፊት አንድ ተጫዋች ሄዶ የተጋጣሚ ተጫዋች፣ ያውም የኤቨርተን ተጫዋች፣ የተወሰነ አይነት የተለየ ወይም ወጣ ያለ ነገር ደጋፊው ፊት የሚያሳይ ከሆነ የሚጠበቅበትን ነገር ነው። በነገራችን ላይ እዛ ጋ ነገሩን aggressive ሆኖ ዶኩሬን በተለይ የጎተተበት፣ መጀመሪያ ሄዶ የገፈተረበት መንገድ ምናምን ተጫዋቹን የተወሰነ ጫና ውስጥ ሊከተው ይችላል እንጂ ከጆንስ ሊጠበቅ የሚችለውን ነገር ነው ያደረገው ሜዳ ውስጥ። ምክንያቱም የኤቨርተን ተጫዋች ነው፣ የሊቨርፑል ደጋፊ ላይ ያልተገባ የብሽሽቅ ምልክት ወደ ደጋፊው እየሄደ ያሳየው። ስለዚህ ይህ ተጫዋች ለዚህ ክለብ ደሙን የሚሰጥ፣ በዚህ ክለብ ውስጥ የራሱን አሻራ ለማሳረፍ ከልጅነት ጀምሮ ያደገበት ክለብ ነው። ያን ክለብ ተነክቶበት፣ ያን ክለብ የሚደግፍ ደጋፊ ተነክቶበት እንግዲህ ይህ ተጫዋች እንዲሁ እንደዋዛ የሚያልፈው ጉዳይ አይደለም። React ያደረገበት መንገድ ምናልባት እንደ አንድ professional ተጫዋች እዛ ጋር ዶኩሬን አንዳንድ ቪዲዮ አይታችሁ ከሆነ ፊቱ አካባቢ በቦክስ የመታው ይመስላል ዶኩሬን። እና በተለይ ከተንቀሳቃሽ ምስል ከሊቨርፑል ደጋፊዎች የተቀረጸውን ቪዲዮ ብታዩ፣ ከዛኛው angle ሊቨርፑል ደጋፊዎች ከተቀመጡበት angle ብትመለከቱ፣ ምናልባት ያን PGMOL FA ው ከተመለከተ ጆንስን ሊቀጣው ይችላል፣ አካላዊ እንቅስቃሴ ስለተጠቀመ፣ በቀጥታ ጥቃት ስላደረሰ በሚል። ይሄ ደግሞ የአካዳሚ ውጤት ተጫዋቾች ሊያደርጉ የሚችሉት አንዱ ሁኔታ ነው። የሚጠበቅ አይነት reaction ነው። ግን ይሄ ደግሞ በ professional እግር ኳስ ውስጥ በብዛት አይስተዋልም። የደርቢ መጨረሻው ይሄ ነው። ግለቱ አያቆምም። የምታስታውሱ ከሆነ ስቲቨን ጄራርድ በአንድ ወቅት ከሜዳ ውጭ በነበረ ጉዳይ ከባድ ጣጣ ውስጥ ገብቶ ነበር። በአንድ በሊቨርፑል የሚገኝ night club ውስጥ አንዱን ዲጄ በመደብደብ ጥርሱን አውጥቶ ነበር። በ2008-9 የውድድር ዓመት ሊቨርፑል በራፋኤል ቤኒቴዝ እየሰለጠነ በዋንጫ ፉክክሩ ላይ ከማንቸስተር ዩናይትድ ጋር በነበረው ፍጥጫ እና ያ ዲጄ ሲጣራ ደግሞ የኤቨርተን ደጋፊ ነው። ጄራርድ ሆን ብሎ target አድርጎ ነው ይሄን ዲጄ የደበደበው በሚል ጄራርድ ላይ የእንግሊዝ ፖሊስ ክስ መስርቶ ነበር። ተጫዋቹን እንግዲህ በይግባኝ በተለያዩ ጉዳዮች በጊዜው የተመሰረተው ክስ ተቋርጧል። ከዚህ ቀደምም አንድ የኤቨርተን ደጋፊ የነበረ ፖሊስ እነ ሮቤርቶ ፈርሚኒዮን በተለያዩ ምክንያቶች አልኮል ጠጥታችሁ ስታሽከረክሩ ተይዛችኋል በሚል እስር ቤት ለአንድ ምሽት እንዳሳደሯቸው ይታወሳል። እንደነዚህ አይነት ይሄ ደርቢ ሜዳ ውስጥ የሚታየው ይሄ የ90 ደቂቃ እንቅስቃሴ አይደለም። ቤተሰብ የከፋፈለ፣ የለያየ፣ ከፍተኛ እልህና ከፍተኛ የማሸነፍ ፍላጎት ያለበት ደርቢ ስለሆነ እንግዲህ ስሎትም በደርቢው ደረጃ ነው በብስጭት ዳኛውን ሄደው የሆነ ነገር ተናገሯቸው። ዳኛውም አውጥቶ ቀጥታ ቀይ ካርድ ሰጧቸው። የምታስታውሱ ከሆነ ኦሪጊ ሲያስቆጥር እኮ ክሎፕ እንደዛ ሊሰል ጋር የሮጡ የሄዱበት፣ እንደዛ celebrate ያደረጉበት ምክንያት እንግዲህ ይገባቸዋል የዚህ ደርቢ value። ስለዚህ ሊቨርፑል ዋንጫ በልቶ በደርቢው ከሚሸነፍ ኤቨርተንን አሸንፎ ይህም ዋንጫ ቢያጣ ነው የሚሻለው። በአንድ ከተማ እንዲህ በቅርበት ባሉ ሁለት ክለቦች መካከል ከፍተኛ ጥላቻ ያለው፣ በእንግሊዝ እግር ኳስ ታሪክ ከፍተኛ ግለት ያለው ደርቢ ጨዋታ ነው። በስተመጨረሻ እንግዲህ ይህ ጨዋታ በ2-2 በእንዲህ መልኩ ተጠናቋል። ሀሳብ አስተያየታችሁን በ comment መስጫ አስቀምጡ። አሚር ላደረክልን ለ Super Thanks ድጋፍ ከልብ ከልብ እናመሰግናለን። ሌሎቻችሁም ድጋፋችሁ እንድትቀጥሉ በአክብሮት እየጋበዝን ከዚህ ፕሮግራም በመቀጠል የአርሴናሉ የፊት መስመር አጥቂ ካይ ሃቨርትዝ ከዚህ የውድድር ዓመት ውጭ ሆኗል። ከውድድር ዓመቱ ውጭ ሆኗል። በከባዱ hamstring ጉዳት ምክንያት ከውድድር ዓመት ውጭ ሆኗል። ይሄ ተጫዋችን እንግዲህ አርሴናል ካሁን በኋላ አያገኘውም። ተጫዋቹ ረዘም ላለ ጊዜ ከሜዳ ይርቃል። ነገር ግን የዚህ ሁሉ ድምር ውጤት ምንድን ነው የሚል በቁጥር ዘርዝረን ጠለቅ ብለን የምንመለከተውን ፕሮግራም ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ቆዩ።